የስኬቶቻችን 80% የሚሆኑት ውጤቶቻችን 20% ብቻ ከምናደርገው effort እንደሚመጡ ምን ያህሎቻችሁ ታውቃላችሁ? ብዙዎቻችን ስናድግ ምን ለምደናል? 80% ያህል ታገል፣ hard worker ሆነህ ስራ፣ ከዛ በኋላ የተሻለ ውጤት ይመጣል ነው ጨዋታው። ያለው ግን 80% እንታገላለን፣ ውጤታችን 20% እየሆነ የተቸገርን ብዙዎቻችን ነን። So ይህ ቪዲዮ በጣም effort ኖሮክ ሙሉ ነገርህን በ hard work እየታገልክ ምንም ፍሬ ላጣኸው ላንተ ነው። በተጨማሪ ይህ ህግ Donkey Tube ላይ ያለው እሸቱ መለሰና ዓለም ላይ ያሉ ስኬታማ ሰዎች፣ በትልቁ ያደጉ ሰዎች የሚጠቀሙበት ትልቅ ህግ ነውና አብራችሁን ቆዩ። ይህ ህግ 20% ያህል effort አውጥተክ smart ሆነህ ሰርተህ 80% የተትረፈረፈ ብዙ ውጤት እንድታመጣ የሚያግዝ ትልቅ ህግ ነው። ብዙዎቻችን አስተዳደጋችን ላይ በጣም እንታገላለን፣ ብዙ ጊዜ እንወጣለን፣ እንወርዳለን። ውጤታችን ግን በጣም ትንሽ ነገር ነው። ያ smart ነት ከምን ይጀምራል? ውጤቴ በዚህ ልክ ለምን ደከመ ብሎ smartly ከማሰብ ነው። So ይህን ህግ ከራሴ ታሪክ ጋር ሳወራችሁ ድሮ እኔም በጣም ታጋይ ነበርኩኝ። ቢዝነስ የማልሞክረው ነገር የለም። Display፣ ልብስ፣ የተለያየ ነገርን እያስመጣው ከውጭ በጣም በድካም ለመሸጥ እሞክር ነበረ። Result ኤን ሳየው ግን እዚህ ግባ የሚባል ነገር እንኳን አልነበረኝም። So የሆነ ሰዓት ላይ ይሄን principle ልክ እንዳወቅኩኝ ወደ ምንድን ነው የገባሁት? ራሴን ወደ መመልከት ገባሁ። ውጤቴ ምንድን ነው? በጣም እታገላለሁ፣ እለፋለሁ። Result ኡ ግን በጣም ትንሽ የሆነና ምንም የሆነ ነገር ነው። So ዓለም ከሚለው ነገር፣ አብዛኞቻችን hard work ላይ ሩጡ፣ ታገሉ ከሚለው ይልቅ ይህ principle smart work እንዳስቀድም ረዳኝ። ያ ማለት ድክመቴን ቁጭ ብዬ ወረቀት ላይ መመዝገብና ማስፈር ጀመርኩ። ራሴን ከምን ላይ ያገኘሁት? በዛ ስራ ውስጥ ብዙሃኑ ከሚለፋበት ከሚታገልበት ተመሳሳይ trend ውስጥ ስለነበርኩኝ፣ የነበረው hustle የሀገሪቱን procedure ስለነበር የሚያመጣልኝ ውጤት ተራ ነበርና ያ ሁሉ የደከምኩበት ስንት ዓመት ልፋቶቼ ከንቱ እንዲሆን እንድመለከት የረዳኝ ትልቅ ህግ ነው። So ወደ ምንድን ነው የገባሁት? አሁን ወደ ገባሁበት ቢዝነስ ለመግባት smart work ን ማስቀደም እንዳለብኝ ገባኝና research ማድረግ ጀመርኩኝ። ጊዜን፣ ጉልበቴን፣ ገንዘቤን ብዙ ሳላፈስበት የተሻለ profit ሊያመጣልኝ የሚችለው ነገር ምንድን ነው ብዬ በማቀድ በዛ research ውስጥ እና በሙከራ ውስጥ አሁን ያለሁበት ስራ በጥሩ መልኩ በአመታት ውስጥ ምናልባት አገኝ የነበረውን ገቢዬን በወራት ውስጥ ማግኘት ጀመርኩም። ይህም ለቤተሰቤም ሆነ ለራሴ በቂ ጊዜን እየሰጠው ብዙ ሳልታገል ጥሩ ትርፍን ማግኘት ጀመርኩኝ። ይህ ህግ ለስራ ብቻ የሚሰራ ሳይሆን ለመንፈሳዊነት ሆነ ለጤናችሁ፣ ለ relationship ኣችሁ ሁሉ የሚሰራ ህግ ነው። So ከዚህ አንጻር፣ ከጤና አንጻር ሳወራችሁ ሁለት ጓደኛሞች ነበሩ። በጣም ወፍራሞች ናቸው። እኩል ራሳቸው ላይ challenge ይጀምሩና ወደ ጂም ቤት ይሄዳሉ። አንደኛው 7 ቀን ሙሉ ነው exercise የምታደርገው ያለ እረፍት። አንደኛዋ ግን በሳምንት 3 ቀን ብቻ ነው የምትሰራው። ከሆኑ ወራት በኋላ result ኣቸው ሲታይ በሳምንት 3 ቀን የምትሰራዋ ልጅ የተሻለ ለውጥ አምጥታ የተስተካከለ structure ይዛ መቀነስ ቻለች። ምንድን ነው ተብላ ስትጠየቅ ለእሷ የማይስማማትን የምግብ አይነቶች፣ ከራሷ ጋር የማይሄዱ የስፖርት አይነቶችን አታደርግም ነበር። በጣም ራሷን ታዳምጣለች። ምን ላድርግ፣ ምን ይስማማኛል፣ portion ኤ እንዴት control ላድርግ፣ ምን አይነት ግራም ላይ focus ላድርግ ትል ነበረ። ይቺ ልጅ smartly ለራሷ የሚሆናትን ነገር በመያዟ ምክንያት ከመታገል ይልቅ፣ እንደዛች ልጅ ድግግሞሽ ውስጥ ከመግባት ይልቅ smart ሆና የሚጠቅማትን ነገር ይዛ በተሻለ መንገድ ለውጥ አምጥታለች። So ይህ principle ዋና ነገር እናንተም እንደምታዩት ምን ያሳየናል? Hard work ን ሳይሆን smart work ን እንድናስቀድም ነው። ዓለም ላይ የለመድነው ነገር ሌሊት ተነስ፣ ሩጥ፣ ልፋ የሚል mentality ነው። ስኬታማ ሰዎችን ግን ብትመለከቱ ትንሽ ያስባሉ፣ ውጤታቸው ደግሞ ብዙ ነው። ይህ principle ዋና concept ኡ ምንድን ነው? Hard work ድካም ወይም ልፋት ላይ ብቻ ሳይሆን መጀመሪያ smart work ን አስቀድመህ የተሻለውን ነገር ይዘህ ወደ hard work ግባ የሚል ነው። ለምሳሌ ከዚህ ጋር ተያይዞ Blue Ocean Strategy የሚል አንድ መጽሐፍ አለ። ይህ መጽሐፍ ምንድን ነው የሚያስቃኘን? Red ocean strategy ን ሳይሆን blue ocean ን ተከተል ነው። Red ocean ማለት አብዛኛው ሰው፣ massive ሰው compete አድርጎ ታግሎ አንድ አይነት ቢዝነስን እየሰራ የንጥቂያ፣ ልክ ሐይቅ ውስጥ ሻርኮች አንድን አሳ ለመብላት ተነጣጥቀው ደም እንደሚፋሰሱት ሁሉ አንዱም የተሻለ አያድግም፣ ያኛውም የተሻለ አያድግም። እርስ በርስ ሲነጠቃቁ፣ customer ሲወሳሰዱ ይኖሩና ራሳቸውም አያድግም፣ ለ customer ም ለ society ውም የተሻለ ነገርን አያመጡም። Blue ocean strategy ግን ምንድን ነው የሚያሳየው? ለህዝቡ አዲስ innovative የሆነና creative የሆነ ችግራቸውን ሊፈታ የሚችል አዲስ ነገር አምጣና brand ህም ቀደምት ይሆናል። አንተም ከምታስበው ትንንሽ ትርፍ፣ ውጊያ ካለው ትንንሽ ትርፍ ወጥተህ in billions የተሻለ ነገር ኑር ነው። ይህ ደግሞ ምንን ይጠይቃል? Smart work ን ይጠይቃል። ተነስተህ massive ስለሰራ ብቻ አይምሮህ እንዳይወቅስህ ብዙ ታግለህ ወደኋላ ከመመለስህ በፊት ምን ልስራ፣ ምን አዲስ ነገር ያስፈልጋል፣ ያን ነገር እንዴት ይዤ ልምጣ፣ marketing strategy ዎችስ ምንድን ናቸው ብላችሁ ከሚጎትታችሁ ከሚገፋችሁ ego ኣችሁ አልፋችሁ ውስጣችሁንም በማዳመጥ ውስጥ የተሻለ ጥረት የምታመጡበት ትልቅ principle ነው። እሺ፣ ወደ እሸቱ መለሰ ወደ Donkey Tube ደግሞ ይህን ህግ እንዴት ይጠቀማል ለምትሉ፣ እሸቱ መለሰ ስራውን ሲጀምር በቅድሚያ brand ኡን በደንብ ገንብቷል። በኢቢኤስ ገንብቷል። የእኛም ላይ ጥሩ goodwill ነበረው። ይህ ነገር ብዙ ሰው እስኪያውቀው ከመታገሉ በፊት ራሱን exposed አድርጎ ጥሩ brand እና society ው ላይ የሚታወቅ ነገርን ይዞ መጥቷል። ከዚህም ጎን ለጎን smart የሆነ 20% thinking ን ምን ተጠቅሟል? Passion ኑ ላይ ሰርቷል። ብዙዎቻችን compete እናደርጋለን። እንትና ስለሰራውና ስላለፈለት የእኔም ነገር ያ ነው በማለት እንታገልና የሆኑ ዓመቶቻችን ይወሰዳሉ። ስለዚህ የተሰጠ passion በራሱ፣ ፈጣሪ የሰጠ ለሰው ልጅ passion በራሱ smart thinking ነው። ለምን? የምትወደውና የአንተ ነገር ስለሆነ ማንም የማይነጥቅህና በብዛት ተደራሽነት ልታገኝበት የምትችለው ትልቅ ነገር ስለሆነ። ከዚህ ጋርም ተያይዞ ድንቅ ልጆችን ፈጠረ። ድንቅ ልጆችን ስታዩ ብዙሃኑ አልሰራበትም። Competition ኑ የሌለበት አዲስ brand ነው። ቀረጻው፣ editing ኡ የመጣበት መንገድም አሪፍ ስለነበር ህዝቡ ጋር ተደራሽ በመሆን በአጭር ጊዜ ውስጥ ለውጥን አምጥቷል። ሌላው ደግሞ እሸቱ መለሰ ምን ይላል? እኔ ሁልጊዜ የምገኘው ዋናው ነገሬ ላይ ነው ይላል። ያ ማለት content creation፣ creativity እና እሱን ሊፈልጉ የሚችሉ ነገሮች ላይ ነው ብቻ የሚገኘው። Delegate አድርጎ ሌላውን ከ editing ከሚደረጉ ነገሮች በሙሉ ስራ ያከፋፍላል። አብዛኞቻችን አይታችሁ ከሆነ አስሩንም ነገር ለመያዝ ሁሉንም ለማድረግ ስንሞክር የቆጡን አወርድ ብላ የብብቷን ጣለች እንደሚባለው ሁሉ አንዱም ላይ focus አናረግም። ስለዚህ ይህ ነገር ምን ያሳየናል? ሁሌም ቢሆን ዋናችን ላይ ሆነን የእኛም መገኘት ሊፈልግ የሚችል ነገር ላይ ብቻ energy ያችንን exert አድርገን ሌሎች task ኦችንም ለሌሎች እንድንከፋፈል ያሳየናል ማለት ነው። So ይህን principle አወቅን፣ ወደ ህይወታችን እንዴት እንተግብር ለምትሉ ማድረግ ያለባችሁ የመጀመሪያው step ራሳችሁን track ማድረግ ነው። ይህ track ማድረግ ማለት ልክ እኔም ቁጭ ብዬ ራሴን ኦዲት ለማድረግ እንደተጠቀምኩት ሁሉ ወረቀታችሁን ይዛችሁ ቢያንስ ለ7 ቀን ምን ላይ ነኝ፣ ምን እያደረግኩ ነው፣ ውጤቴስ ምን ይመስላል፣ እነዚህ ነገሮች ለምን ሆኑ ብላችሁ ሆን ብላችሁ ራሳችሁ ማጥናት ታግላችሁ አሁንም ወደፊት ስህተትን ከመስራታችሁ በፊት። So ሁለተኛው task ኣችሁ የሚሆነው ደግሞ ምንድን ነው? ከጻፋችኋቸው ነገሮች መካከል 20% የእናንተን effort ፈልጎ 80% የተሻለ ለውጥ ሊያመጣልኝ የሚችለው ከነዚህ ነገሮች ውስጥ ምንድን ነው ብላችሁ ለይታችሁ ማወቅ። የምታደርጓቸው ነገሮች በሙሉ እየሰሩ ካልሆነ ደግሞ እንደገና አዲስ ነገርን create ለማድረግ research አድርጋችሁ እንደ አዲስ መነሳት። ለምሳሌ ከዚህ ጋር ተያይዞ አንድ ዲዛይነር እቃ ለመግዛት፣ marketing ኡንም ለመስራት፣ outsource የምታደርግበት መንገድ ለማምጣት፣ ለስፌትም energy ዎቿን እኩል exert ካረገች ጊዜዋንም waste ታረጋለች፣ success አይኖራትም። Designing ኡ ላይ ጎበዝ ከሆነች ሌሎቹ ነገሮቿ ላይ፣ marketing ላይ፣ sales ላይ፣ የተለያየ ነገር ላይ ሰዎችን ለዛ ቦታ ሊመጥኑ የሚችሉና ብቃት ያላቸው ቀጥራ ዋና ቆንጆ ዲዛይን መስራት ላይ focus ማድረግ ይኖርባታል ማለት ነው። So step 3 እና ሌላኛው ዋናኛው ነገር ይሄን የለያችሁትን 20% ኣችሁን system ኣችሁ እስኪዋሃደውና እስኪለምደው ድረስ consistently መስራት። ለምን መሰላችሁ? ረጅም ዓመታችንን 80% በመታገል ስላመንን አሁንም task ኦችን delegate ለማድረግ፣ ትንንሽ የሆኑ ስራዎችን፣ phone call ኦችን ምናምን ለመስራት assistant እንኳን መቅጠር አንፈልግም። አሁንም ለዛች ብር ማውጣት ይከብደናል። ነገር ግን 20% የሚሆነው ዋናው ነገሮቻችሁ ላይ በጣም ትርፋማ ከሆናችሁ ለትንንሽ ስራዎች ብር መክፈል ለእናንተ ተራ ይሆናልና ዋናው ነገር የእናንተ ማንነት እስኪሆን ድረስ ወይም ልማዳችሁ እስኪሆን ድረስ ከማንነታችሁ ጋር እንዲላበስ consistently ስሩበት። So አራተኛና ዋናው step ምንድን ነው? 20% ለይታችሁ እዛ ነገር ላይ consistently እየሰራችሁ በመጣችሁ ቁጥር ከዛው 20% ውስጥም በድጋሚ ዋና የሆነ ሌላ 20% ታወጣላችሁ። ለምን መሰላችሁ?
ዋናዬ ነው ብላችሁ ካወጣችሁት ነገር ላይ ነገም ቢሆን experience እያደረጋችሁ ስትመጡ smartly አሁንም የተሻለ ነጥቦችን ስለምታገኙ በዛ ብቻ ሳትቆሙ ሌላ ዋና የሚሆን ነገርን እየለያችሁ ከዛ ነገር ላይ 80% የሚሆነውን አሁንም ለሌሎች ጊዜና ሰዓት እየሰጣችሁ ለሌሎችም ስራ ፈጣሪ ሆናችሁ ስራዎችን delegate ማድረግ ማለት ነው። So ይህን ህግ እንደተመለከታችሁት ብዙዎቹ አይታችሁ ከሆነ ዓለም ላይ ስኬታማ የሆኑና የሆነ ሰዓት ግን እየወረዱ ይመጣሉ። ያ የሚሆንበት መንገድ ምንድን ነው? አንዴ ስኬት ላይ ከደረሳችሁ በኋላ ቴክኖሎጂውም innovativeness ኡም ጊዜውም እየተቀየረ ይመጣል። ራሳችሁንም በዛው ልክ shape እያደረጋችሁ ሌላ percent ን እያወጣችሁ ማደግን መሻሻልን አትርሱ። ለምን አንድ ተብሎ 100 ሳይሆን አንድ 10 20ን እየወለደች ነው እያደገች የምትመጣውና ይህ ማንነታችሁን ሳትለቁ ሁልጊዜ የተሻለ 20% በመንፈሳዊ ህይወታችሁ፣ በጤናችሁ፣ በስራችሁ፣ በ relationship ኣችሁ መገንባታችሁን አትርሱ። የዛፍ ቆራጮችም ታሪክ ትዝ ካላችሁ ሁለቱም ተመሳሳይ መጥረቢያ ይዘዋል። አንደኛው ዝም ብሎ ይቆርጥና ይታገል ነበረ። አንደኛው ግን ለተወሰኑ ሰዓታት ያህል ያንን መጥረቢያ ሲስል ነበር የቆየው። የሆነ ሰዓት ላይም ብዙ ሳይቆይ ዛፉን በሚገነድስበት ሰዓት ዛፉ ወዲያው ይቆርጣል። ጓደኛው ግን ግማሽ ላይ እንኳን አልደረሰም ነበር። ይህ ምን ያሳያል? ከመታገላችን በፊት 20% ወይም ቅድሚያችን ትንሽ የሆነች effort ወይም ደግሞ ምን በተሻለ መልኩ ባደርግ ብዙን ነገር ይቀርፍልኛል የሚለውን ነገር ማጥናት። ከ spiritual ጋር ይሄን ነገር ስናገናኘው ብዙዎቻችን ጠዋታችን ላይ ሮጠን ለመውጣት ስራ ለመስራት ነው የምንሞክረው። አንዳንዶች ግን የፈጣሪያቸው ምሪት ጠይቀው እሱ የተሻለ ነገር እንዲያሳይላቸው ለ30 ደቂቃ ብቻ ሰጥተው 24 ሰዓት የሚሆነውን ጊዜያቸውን የተሻለ fruit ን ያመጣሉ ከሚታገሉት ይልቅ። ስለዚህ ከዚህ ጋር ተያይዞ አንድ challenge ልስጣችሁ። ለ7 ቀናችሁ ያህል የኔ 20% እና ዋና focus የማደርግባት ነገር ምንድን ናት ብላችሁ ለይታችሁ እሱ ላይ መስራት። በተጨማሪም የኔ 20% ይሄ ነው የምትሉትን ነገር comment section ላይ አሳውቁ። ይህን ቪዲዮ ከወደዳችሁት like፣ subscribe፣ share ማድረግ እንዳትረሱ።